በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለመስከረም 14 ቀን ታስበውና ተከብረው ለሚውሉ ለጻድቃን ቅዱሳን አባ አጋቶን ወአቡነ ያሳይ ዘመንዳባ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አባ አጋቶን ዘአምድ ታላቁ ጻድቅ በትውልድ ግብፃዊ ሲሆን የነበሩበት ዘመንም ከአራተኛው ክፍለ ዘመን መጨረሻ እስከ አምስተኛው ክፍለ ዘመን አጋማሽ አካባቢ ነበር። በእርግጥ አጋቶን በሚል ስም የሚጠሩ ብዙ አበው አሉ። ቅድሚያውን ሁለቱ ይወስዳሉ። አንደኛው አባ አጋቶን ለ30 ዓመታት ድንጋይ ጎርሰው የሚኖሩት አባት ሲሆኑ፣ ሁለተኛው ደግሞ ዛሬ የምናከብራቸው ናቸው። እኒህኛው ዘአምድ ይባላሉ። ምክንያቱም ለ50 ዓመታት አንድ ምሰሶ ላይ ያለ እረፍት ጸልየዋልና። አባ አጋቶን ገና ከልጅነታቸው መጽሐፍትን የተማሩ ሲሆኑ ምናኔን አጥብቀው ይፈልጓት ነበር። በዚህም ራሳቸውን በትህርምት እየገዙ በድቁና ማዕረጋቸው እያገለገሉ እስከ 35 ዓመታቸው ቆዩ። በዚህም ጊዜ ደግሞ ይገባሃል ብለው ቅስናን ሾሟቸው። የማታ ማታ የለመኑትን የማይረሳ ጌታ ተምኔተ ልባቸውን ፈጽሞላቸው ወደ በረሃ ሄዱ። ወቅቱ የግብጽ ገዳማት በቅዱሳን ሕይወት የበሩበት ነውና እዚህም እዚያም አበውና እናቶች ይገኙ ነበር። አባ አጋቶን የከዋክብቱ አበው አባ ጋርጊና አባ አብርሃም ደቀ መዝሙር ሆነው ገቡ። አስፈላጊውን የምንኩስና ፈተና ካለፉም በኋላም ምንኩስናን ከእነዚህ አባቶች ተቀበሉ። በዛው በገዳመ አስቄጥስ በጽኑ ገድል ተጠምደው ለ15 ዓመታት አገለገሉ። ጻድቁ ከእርሳቸው በፊት የነበሩ ቅዱሳን ተጋድሎ ጠዋት ማታ እያነበቡ መንፈሳዊ ቅናትን ይቀኑ ነበር። በተለይ የታላቁን ስምዖን ዘአምድን ገድል ሲያነቡ ሕሊናቸው ደስ ይለው ነበር። ይህንኑ ገድል ይመኙ ነበር። ዕድሜያቸው 50 ዓመት በሞላ ጊዜ በልቦናቸው እንደ አባ ሳሙኤል ዘአምድ ለመጋደል ወሰኑ። ይህንን ለገዳሙ አባቶች ቢያማክሯቸው አበው ይበል ሸጋ ምክር ነው አሉ። እግዚአብሔር ያስፈጽምህ ብለው መርቀው አሰናበቷቸው። አባ አጋቶን የዳዊትን መዝሙር እየዘመሩ ከገዳም ወጡ። በጣም ወደ ዓለም ሳይገቡ ከዓለምም ወይም ከከተማም በጣም ሳይርቁ አንድ ረጅም ምሰሶ አገኙና ከዛ ላይ ወጡ። ከዚህችም ዕለት ጀምረው ጻድቁ ለ50 ዓመታት ከዚያች አምድ ምሰሶ ወርደው ለስጋቸው እረፍት ሰጥተውት አያውቁም። ማዕከለ ገዳም ወዓለም ናቸውና ለምዕመናንም ሆነ ለመነኩሳት አጽናኝ አባት ሆኑ። ለአካባቢውም የብርሃን ምሰሶ ሆኑ። የታመመ ቢኖር ይፈውሱታል፣ የበደለውን በንስሐ ይመልሱታል፣ ሰይጣን የቋጠረውን ይፈቱታል። ለራሳቸው ግን ከጸሎትና ከጾም ከትህርምት በቀር ምንም አልነበራቸውም። በተለይ እነዚህ ስራዎቻቸው ይዘከሩላቸዋል። አጥማቂ ነን እያሉ ሕዝቡን ያስቱ የነበሩ ሰዎችን እየጠሩ እንዲህ የሚያስደርጋቸውን ጋኔን ከእነርሱ አስወጥተዋል። እርሳቸው ያልሰሙ ግን መጨረሻቸው ጥፋት ሆኗል። ፍጹም ወንጌልን በሕይወትና በአንደበት መስክረዋል። ሕዝቡን በንስሐ አስጊጠዋል። ተግሣጽ የሚገባውንም ገስጸዋል። ጻድቁ አባ አጋቶን ዘአምድ ከእነዚህ የቅድስና ዘመናት በኋላ በተወለዱ በ100 ዓመታቸው በዚህች ቀን አርፈው በክብርና በዝማሬ ተቀብረዋል። በመስከረም 14 ቀን ተከብረውና ታስበው የሚውል ሁለተኛው ቅዱስ አቡነ ያሳይ ዘመንዳባ ነው። አቡነ ያሳይ ዘመንዳባ። እኒህ ኢትዮጵያዊ ጻድቅ በ14ኛው መቶ ክፍለ ዘመን በጣና ገዳማት ውስጥ ያበሩ ኮከብ ናቸው። ከሰባቱ ከዋክብት ማለትም አባ ዮሐንስ፣ አባ ታዴዎስ፣ አባ ያፍቅረነ እግዚእ፣ አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘቆያጻና አባ ሳሙኤል ዘጣሬጣ እርሳቸው አንዱ ናቸው።
እነዚህ አበው ከገዳማዊ ሕይወታቸው ባሻገር በምስጉን የወንጌል አገልግሎታቸው የሚታወቁ ናቸው። ገድላቸው እንደሚለው አቡነ ያሴ የአፄ አምደ ጽዮን ቀዳማዊ ልጅ ሲሆን የተወለዱትም በ14ኛው መቶ ክፍለ ዘመን ሸዋ ተጉለት ውስጥ ነው። ገና በልጅነታቸው ወደ አባታቸው ቤተ መንግስት የሚመጡ መነኮሳትን እግር እያጠቡ ስርዓተ ምንኩስናን በድብቅ ያጠኑ ነበር። ብሉይ ከሐዲስ የጠነቀቁ ናቸውና የአባታቸውን ዙፋን ወይም ልዑልነት ስለ ፍቅረ ክርስቶስ ንቀው እየዘመሩ ጠፍተው ወደ ትግራይ ተጓዙ። በዚህም ምክንያት መናኔ መንግስት ይባላሉ። በዚያም ወደ ደብረ መንኮል ገዳም ውስጥ ገብተው የታላቁ አባት የአቡነ መድኃኒነ እግዚእነ ደቀ መዝሙር ሆኑ። ቀደም ሲል የጠቀስናቸው ሰባቱ አበው በዚያ ነበሩና ሰባቱም በአንድ ቀን ሲመነኮሱ ገዳሙ የተቃጠለ እስኪመስል ድረስ ብርሃን ወርዶ ነበር። አቡነ ያሳይ በረድነት በቆዩበት ዘመን ዛፎችን መትከል ይወዱ ነበር። ከትሩፋት መልስም በልብሳቸው ውሃ እየቀዱ ያጠጡ ነበር። በተለይ ምዕራገ ጸሎት የሚባለው ተአምረኛ ዛፍ ዛሬ ድረስ አለ ይባላል። አቡነ ያሳይ ጊዜው በደረሰ ሰዓት ከአቡነ መድኃኒነ እግዚእነ ተባርከው ከሁለቱ ባልንጀሮቻቸው ማለትም አቡነ ሳሙኤል ዘዋሊና አቡነ ያፍቅረነ እግዚእ ጋር ወደ ጣና ሐይቅ መጡ። በዚያም አካባቢ ተአምራትን እየሰሩ ሕዝቡንም እያስተማሩ ከቆዩ በኋላ ወደ እየተፈቀደላቸው ቦታ ተለያዩ። አቡነ ሳሙኤል ወደ ዋልድባ፣ አቡነ ያፍቅረነ እግዚእ ወደ ገሊላ፣ ከዚያም ወደ ጉጉቤ ሲሄዱ አቡነ ያሳይ መንዳባ ውስጥ ገቡ። ጻድቁ አርባ ምንጭ ሄደው ታቦተ መድኃኔ ዓለምን ይዘው ሲመጡ ጣናን የሚሻገሩበት አጡ። ጌታን ቢማጸኑት ምነው እሷን ድንጋይ ባርካ አትቀመጥባትም አላቸው። እሳቸውም በእምነት ድንጋይ ላይ ተቀምጠው ጣናን ተሻገሩት። ይህንን ከርቀት ያዩ የዘመኑ ሰዎች ብዙ ተአምር አይተናል፣ ነገር ግን ማን እንደ አባ ጣናን በድንጋይ የተሻገረ ሲሉ አድንቀዋቸዋል። ጻድቁ ጣናን ተሻግረው ገዳም መስርተው ብዙ አርድእትን አፍርተው በተጋድሎ ሕይወታቸውን ቀጥለዋል። በተለይ ዛሬ ድረስ የሚተረከው የአትማሬ ታሪክም የሚገኘው እዚሁ ገዳም ውስጥ ነው። ታሪኩም በየዋህነት አትማሬ ብለው ጸልየው ጣናን ያለ ታንኳ በእግራቸው የረገጡት አባትን የሚመለከት ሲሆን ከአቡነ ያሳይ ጋርም ወዳጅ ነበሩ። አባታችን አቡነ ያሳይ ለዘመናት በቅድስና ኑረው ቅዱሳንንም ወልደው መስከረም 14 ቀን ታመው ጌታ ሆይ ብለው ቢጠሩት መድኃኔ ዓለም መጣላቸው። ጣና በብርሃን ተከበበች። ጌታም ወዳጄ ስለ ድካም ደጅህን የረገጠውን መታሰቢያህን ያደረገውን በስምህ የተማጸነውን ሁሉ ከነ ትውልዱ ምርልሃለሁ ብሏቸው ነፍሳቸውን አሳረገ። አበውም ስጋቸውን ገንዘው እዚያው መንዳባ መድኃኔ ዓለም ውስጥ ቀበሩት። አጽማቸው ዛሬ ድረስ ይገኛል። አምላከ ጻድቃን በምልጃቸው የበዛች ኃጢአታችንን ይቅር ይበለን፣ በረከታቸውንም ያብዛልን። በመስከረም 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ አጋቶን ዘአምድ፣ አቡነ ያሳይ ዘመንዳባ፣ አባ ጴጥሮስ ወምህረ ጻና ወይም ጣና፣ ቅዱስ ደግና ቀሲስ ናቸው። ወርሃዊ በዓላቶች ደግሞ በ14 የሚታሰቡ አቡነ አረጋዊ ወይም ዘሚካኤል፣ ቅዱስ ገብረ ክርስቶስ መርአዊ፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ሙሴ ወይም የእግዚአብሔር ሰው፣ አባ ስምዖን ገዳማዊ፣ አባ ዮሐንስ ጻዲቅ፣ እናታችን ቅድስት ነሳይት ናቸው። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ማቴዎስ ወንጌል ምዕራፍ 10 ከቁጥር 41። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።